አርዕስተ ዜና። መድረክና ህብር ኢትዮጵያ ጥያቄዎቻቸው ምላሽ ሳያገኙ በሀገራዊ ምክክሩ ላይ እንደማይሳተፉ አስታውቀዋል። ዝርዝሩን ይዘናል። ሚሊኒየም አዳራሽ ሊፈርስ መሆኑ ተሰምቷል። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው አዳራሹ ከፈረሰ በኋላ በቦታው በአዲስ መልኩ ግንባታ እንደሚከናወንም ተሰምቷል። ተጨማሪውን ይዘናል። መሬት ከወሰዱ በኋላ ለረዥም ጊዜ አጥረው ያስቀመጡ፣ ግንባታ ጀምረው ያላጠናቀቁና ከተሰጣቸው ዘርፍ ውጭ በሌላ ተግባር ላይ የተሰማሩ 205 ባለሀብቶች መገኘታቸውን የባህር ዳር ከተማ አስተዳደር አስታውቋል። 61 የመሬት ይዞታዎች ወደ መሬት ባንክ እንዲገቡ መወሰኑም ተነግሯል። እነግራችኋለን። ሶሪያን የሚከፋፍል አሰራርን እንደማትደግፍና ማንኛውንም እርምጃ እንደምትወስድ ቱርክ አስታውቃለች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በሶሪያ ያለውን ሁኔታ በትኩረት የሚመለከቱት መሆኑን ገልጸዋል። ዝርዝሩን ይዘናል። ፕሬዚዳንት ዶናልድ ትራምፕ አሜሪካ ከተባበሩት መንግስታት የትምህርት ሳይንስና ባህል ተቋም ዩኔስኮ በድጋሚ እንድትወጣ ወስነዋል። ትሰሙታላችሁ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘውና በተለምዶ ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ዓ.ም ጀምሮ ሙሉ በሙሉ ፈርሶ በአዲስ መልኩ እንደሚገነባ ተገለጸ። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ እንደሚያሳድግ ሲጠበቅ፣ ለግንባታው የሚወጣው ኢንቨስትመንትና መጠን እንዲሁም የስራ ተቋራጩ ማንነት በቀጣይ ይፋ እንደሚደረግ ለማወቅ ተችሏል። ሚሊኒየም አዳራሽ በ20 ሺህ ካሬ ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም እንዳለው ይገለጻል። ይህ አዳራሽ ትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ዝግጅቶች፣ የምረቃት ስነ ስርዓቶችን ሲያስተናግድ መቆየቱም ይታወቃል። ከ17 ዓመት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባቱ ለወደፊቱ ለተለያዩ ዝግጅቶች የተሻለና ዘመናዊ መስተንግዶ አማራጭ እንደሚሰጥ ይጠበቃል ሲል ካፒታል ዘግቧል። የኢትዮጵያ አየር መንገድ የአውሮፕላን central warehouse፣ የአውሮፕላን ጥገና ወርክሾፕ፣ የአውሮፕላን ፍሬን ጥገና ወርክሾፕንና ሌሎችንም የአውሮፕላን ጥገናዎች የሚሰጥበትን ማዕከል ትላንት ማክሰኞ አስመርቋል። የጥገና ማዕከላቱ ግንባታ ከ44 ሚሊዮን የአሜሪካን ዶላር በላይ የወጣበት ሲሆን ማዕከላቱ በ15000 ካሬ ሜትር ቦታ ላይ ያረፉ መሆናቸውን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። የአውሮፕላን ጥገና መለዋወጫ መጋዘኑ ደግሞ 25500 ሜትሪክ ቶን የሚመዝን የአውሮፕላን መለዋወጫ ዕቃ መያዝ የሚችል እንደሆነ ተገልጿል። ይህ የአውሮፕላን ጥገና ማዕከል የአየር መንገዱን የጥገና አገልግሎት ጥራትና ፍጥነት በማላቅ ተወዳዳሪነቱን ለማሳደግ እንደሚያግዝ ተመላክቷል። በምረቃ ስነ ስርዓቱ ላይ የኢትዮጵያ አየር ኃይል ዋና አዛዥ እንዲሁም የኢትዮጵያ አየር መንገድ ግሩፕ ስራ አመራር ቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ፣ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ምክረ ሀሳብ ማቅረብ ብቻ ሳይሆን ውሳኔ ማስተላለፍ የሚያስችል ስልጣን ይዞ ነፃና ገለልተኛ ሆኖ እንዲደራጅ በተደጋጋሚ ያቀረቧቸው ጥያቄዎች መልስ ሳያገኙ በሀገራዊ ምክክሩ እንደማይሳተፉ የኦሮሞ ፌዴራሊስት ኮንግረስ፣ ህብር ኢትዮጵያና መድረክ አስታውቀዋል። ኮሚሽኑ ሁሉን ያካተተ የምክክር ሂደት ማድረግ አለበት የሚለው ሌላው መሰረታዊ ጥያቄ መሆኑን የገለጹት ፓርቲዎቹ ሆኖም ግልጽ መልስ ሊዘጋጅ አልቻለም ማለታቸውን ሪፖርተር ዘግቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክሩ ሂደት እስካሁን ያልተሳተፉ የፖለቲካ ፓርቲዎች ቢያንስ አሉ በሚሏቸው ጉዳዮች ላይ ለመወያየት ፈቃደኛ እንዲሆኑና ችግሮችን ለመፍታት እድል እንዲሰጡ ጥያቄ ማቅረቡ ይታወሳል። መሬት ከወሰዱ በኋላ ለረዥም ጊዜ አጥረው ያስቀመጡ፣ ግንባታ ጀምረው ያላጠናቀቁና ከተሰጣቸው ዘርፍ ውጭ በሌላ ተግባር ላይ የተሰማሩ 205 ባለሀብቶች መገኘታቸውን የባህር ዳር ከተማ አስተዳደር አስታውቋል። ከእነዚህ ባለሀብቶች መካከል ለ143ቱ ማስጠንቀቂያ መሰጠቱን ያስታወቀው የከተማዋ ከንቲባ ኮሚቴ 61 ይዞታዎች ሙሉ በሙሉ እንዲነጠቁ መደረጉን ገልጿል። ወደ መሬት ባንክ እንዲገቡ ውሳኔ ከተላለፈባቸው 61 ይዞታዎች መካከል 30ዎቹ ባዶ ቦታዎች ሲሆኑ 31ዶቹ ደግሞ ጅምር ግንባታ ያለባቸው መሆናቸው ተነግሯል። እነዚህ ይዞታዎች ለሌሎች አምራች ኢንቨስትመንቶች በጥቅም ላይ እንዲውሉ እንደሚደረግ ያስታወቀው ኮሚቴው ማስጠንቀቂያ የተሰጣቸው አልሚዎች በተቀመጠላቸው የጊዜ ገደብ ወደ ስራ የማይገቡ ከሆነ ይዞታውን እንደሚነጠቁ መገለጹን አሚኮ ዘግቧል።
በሱዳን ባለው የእርስ በርስ ጦርነት ምክንያት ለ2 ዓመታት ያህል ስራውን አቋርጦ የነበረው የኒላይን ዩኒቨርሲቲ ዳግም ተማሪዎችን መቀበል መጀመሩ ተነግሯል። በኒላይን ዩኒቨርሲቲ ተቀርጾ በመገናኛ ብዙሃን የተዘዋወረው ተንቀሳቃሽ ምስል እንደሚያሳየውም የዩኒቨርሲቲው ዳይሬክተር አልሃዲ አደም ከወታደራዊ ባለስልጣናት ጋር የትምህርት ሂደቱ መጀመሩን የሚያበስረውን ሪባን ሲቆርጡ ታይተዋል። በድጋሚ ከመከፈቱ በፊት የዩኒቨርሲቲው አስተዳደር የጥንቃቄ እርምጃዎችን የወሰደ ሲሆን ከግቢው ፍርስራሾችን ለማጽዳትም የቴክኒክ ቡድን ተሰማርቷል ሲል ገልጿል። የኒላይን ዩኒቨርሲቲ በካርቱም ካምፓስ ከ2 ዓመት በኋላ ለመጀመሪያ ጊዜ የመግቢያ ፈተናዎችን እየሰጠ ይገኛል። በሱዳን የተሾሙት ጠቅላይ ሚኒስትር ካሚል ኢድሪስ በካርቱም የሚገኙ ዩኒቨርሲቲዎች እንዲከፈቱ ትዕዛዝ በማውጣትና በትምህርት ተቋማት ላይ የደረሰውን ጉዳት ለሚመለከታቸው አካላት እንዲገመግሙ መመሪያ መስጠታቸውን ሱዳን ትሪቡን ዘግቧል። ሶሪያን የሚከፋፍል አሰራርን እንደማትደግፍና ማንኛውንም እርምጃ እንደምትወስድ ቱርክ አስታወቀች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በሶሪያ እየተፈጠረ የሚገኘውን ችግር በትኩረት የሚመለከቱት መሆኑን ገልጸዋል። በሶሪያ የቤድዊን ጎሳ ታጣቂዎችና የድሩዝ ማህበረሰብ ታጣቂዎች በገቡበት ግጭት ከ1200 በላይ ሰዎች መሞታቸው ተነግሯል። ይህንን ተከትሎም እስራኤል በሶሪያ የሚገኙ የድሩዝ ማህበረሰብ አባላትን ለመጠበቅ የአየር ድብደባ መፈጸሟን ተከትሎ ቱርክ ይህንን ድርጊት አውግዛለች። ጥቃቱን ተከትሎም በውጭ ኃይሎች የሚደረጉ ጣልቃ ገብነቶች አስፈላጊ እንዳልሆኑ ያስታወቀችው ቱርክ ሶሪያን ለመከፋፈል የሚሞክር ኃይል ላይ እርምጃ እንደሚወሰድ በውጭ ጉዳይ ሚኒስትሯ በኩል መግለጿን ሮይተርስ ዘግቧል። ቱርክ እስራኤል የፈጸመችውን ጥቃት በማውገዝም በሀገሪቱ በሁለቱ ጎሳዎች መካከል የሚደረገው ግጭት እንዲቆም አፋጣኝ የተኩስ አቁም እንዲደረግ ጥሪ አቅርባለች። ፕሬዚዳንት ዶናልድ ትራምፕ አሜሪካ ከተባበሩት መንግስታት የትምህርት ሳይንስና ባህል ተቋም ዩኔስኮ በድጋሚ እንድትወጣ ወሰኑ። ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት ሀገራቸው እንደ አውሮፓውያን አቆጣጠር በ2017 ጸረ እስራኤል የሆነ አቋም ያንጸባርቃል ሲሉ ከከሰሱት ዩኔስኮ ለቃ እንድትወጣ መወሰናቸው ይታወሳል። ይሁንና በ2023 የቀድሞው ፕሬዚዳንት ጆ ባይደን አሜሪካ ድርጅቱን መልሳ እንድትቀላቀል አድርገው ነበር። የትራምፕ አስተዳደር አሜሪካ በድጋሚ ከድርጅቱ አባልነቷ እንድትወጣ የወሰነ ሲሆን ለውሳኔው ዋነኛው ምክንያትም ዩኔስኮ ፍልስጤምን አባል ሀገር አድርጎ መቀበሉ መሆኑ ተነግሯል። ዋይት ሀውስ ዩኔስኮ ጸረ እስራኤል ተረክ እያቀነቀነ ቀጥሏል ሲል በድጋሚ የወቀሰ ሲሆን ተቋሙ በአሁኑ ወቅት እያከናወናቸው ያሉ ተግባራት የአሜሪካ ብሔራዊ ፍላጎቶች አካል ባለመሆናቸው ለቀን ለመውጣት ወስነናል ብለዋል። የዩኔስኮ ዋና ዳይሬክተር ኦድሪ አዞላይ በአሜሪካ የቀረበባቸውን ክስ ውድቅ በማድረግ ዩኔስኮ ዘር ጭፍጨፋና ጸረ ሴማዊ እንቅስቃሴዎችን የሚከላከሉ ትምህርቶችን የሚሰጥ ብቸኛው የተመድ ተቋም ነው ሲሉ ድርጅታቸውን ተከላክለዋል። ዋና ዳይሬክተሯ አክለውም አሜሪካ ለዩኔስኮ በ8% ብቻ የምታዋጣ በመሆኑና ከመጀመሪያው የአሜሪካ ለቆ የመውጣት ውሳኔ ልምድ በመወሰዱ አሁን አሜሪካ በድጋሚ ለዩኔስኮ የምታደርገውን ድጋፍ ለማቋረጥ መወሰኗ ተቋሙን እምብዛም አይጎዳም ሲሉ መናገራቸውን ዋሽንግተን ፖስት ዘግቧል። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።